የሚኖረው በሰሜን አሜሪካ ሀገረ ካናዳ ነው። ይህ መልከ መልካሙ ኢትዮጵያዊ ወጣት በሚኖርበት ካናዳ ምን ገጥሞት ይሆን? ሰሞኑን በማህበራዊ ሚዲያዎች ላይ እጅግ መነጋገሪያ ሆኖ የነበረው ወጣት አዶናይ የሚባል ሲሆን የማህበራዊ ሚዲያ ተጽዕኖ ፈጣሪና በርካታ ተከታዮች ያሉት መልካም ነገሮችን በማጋራት የሚታወቅ አንደበተ ርቱዕ ቅን ወጣት ሲሆን የሰሞኑ የማህበራዊ ሚዲያ መነጋገሪያ የሆነበት ምክንያት ስራ እስከ ማጣት ያደረሰው ምን እንደሆነ እንዲሁም ሰዎች በዚህ ጉዳይ የሰጡትን እጅግ አስቀያሚ እንዲሁም መልካም አስተያየቶችን ወደ እናንተ የምናደርስ ይሆናል። አዶናይ ትላንት ማን ነበር? አሁን ያለበት ሁኔታስ ምን ይመስላል? ሙሉ መረጃውን ከቪዲዮው ታገኛላችሁ። እስከ መጨረሻው አብራችሁን ቆዩ። የሰው ልጅ ያገኛል፣ ያጣል፣ ያጣል፣ እንደገናም ያገኛል። ይህ የህይወት ዑደት በሁሉም ሰው ይዘገይ ይሆናል እንጂ መድረሱም አይቀር ነው። ዛሬ ላይ በሀብት ማማ በዝና ሰገነት ላይ ያሉ ሰዎች አንድ ሰሞን ያላቸውን ነገር ሁሉ ሊያጡ ይችላሉ። ዛሬ ምንም ያልነበራቸው ደግሞ ነገ ሁሉም ነገር ኑሯቸው ህይወትን እንደ አዲስ ያጣጥማሉ። ይህ የዓለም ሕግ ይመስል ብዙ ጊዜ በገሃድ የሚታይ እውነት ነው። ሰሞኑንም በማህበራዊ ሚዲያ መነጋገሪያ በመሆን በርካቶችን ሲያሳዝንና ሲያስለቅስ፣ አንዳንዶችን ደግሞ በተቃራኒው ሲያስቅ የነበረው አጋጣሚ የተፈጠረው በዚሁ ምክንያት ነበር። አዶናይን በርካቶች የሚያውቁት በማህበራዊ ሚዲያ ማለትም በቲክቶክ፣ በኢንስታግራም እና በዩቲዩብ አነቃቂ ንግግሮችን ሲያደርግና ስለ ሰውነት እንቅስቃሴዎች ሀሳብ ሲያጋራ፣ ሴቶችን ሲያበረታታ ነበር። አዶናይን በማህበራዊ ሚዲያ የሚከተሉት ተከታዮች በርካቶቹ ከአንደበቱ የሚወጣውን አበረታች ቃል ለመስማት በንግግሩ ታግዘው ከተስፋ መቁረጥ ውስጥ ለመውጣት ነገን የተሻለ ነው ብለው በማሰብ የዛሬ ድካማቸውን ለመርሳት ሲሆን፣ አንዳንዶች ደግሞ በውበቱ ተማርከው በተክለ ሰውነቱ ተማለው መሆኑም አይክዱም። አዶናይን በቲክቶክ እና በሌሎች ማህበራዊ የትስስር ገጾች የሚመለከት ሰው በርትቶ የሚያበረታ፣ ጀግኖ የሚያጀግን፣ ሁሉም የሞላለት ከሀገር ወጥቶ በውጭ ሀገር ስለሚኖር በወጣትነቱ የሀብት ማማን የተቆናጠጠ እንደሆነ ያስባሉ። ነገር ግን ይህ ወጣት ጠንካራ ስነ ልቦና፣ ብርቱ ልብና በሳል አስተሳሰብ እንዲሁም ቅን አመለካከት ይኑረው እንጂ የገንዘብ እጥረት ካጋጠመው ውሎ አድሯል። እሱም ይህንን ችግር ለማንም አውጥቶ ሳያወራ በልቡ ይዞት ለወራት ቢቆይም የበለጠ ጭንቀትና ሀሳብ ሲደራረብበት ለማህበራዊ ሚዲያ ተከታዮቹ ጉዳዩን በግልጽ ተናገረ። ተከታዮቹም ያልጠበቁት ነገር በመሆኑ ጉዳዩ እጅግ መነጋገሪያ ሆነ።
Be afraid. Down, down, down.
አዶናይ ለ4 ዓመታት ያህል የሰራውን የ security ስራ ያቆመው ከወራት በፊት ሲሆን ይህንን ከባድ ውሳኔ የወሰነው የራሱን የግል ቢዝነስ ለመጀመርና የማህበራዊ ሚዲያ ተከታዮችን ተጠቅሞ የበለጠ ገቢ ለማግኘት እንደሆነ ተናግሯል። ነገር ግን ነገሮች እንዳሰበው አልሆኑም። በባንክ አካውንቱ ላይ የነበረው ብር አልቆ ከሚኖርበት ቤት እስከ መባረር እንዲሁም የሚበላበት ምግብ አጥቶ ጾሙን እስከ መዋል ድረስ ደረሰ። ይህንንም የዕለት ተዕለት ችግሩን በዩቲዩብ ገጹ ለተከታዮቹ አደረሰ። ይህም ያልተጠበቀ የአዶናይ ችግር ከተከታዮቹ አልፎ መላው ዓለም ላይ ለሚገኙ ኢትዮጵያውያን ተዳረሰ። በርካቶች አዶናይ ሲያለቅስ አብረው አለቀሱ። አዶናይ ሲያዝን አብረው አዘኑ። አንዳንዶች ግን ስራ ባለበት ሀገር ቁጭ ብሎ እንዴት ተቸገርኩ ይላል? እንዴትስ ሰው ፊት ደፍሮ በመቆም ይለምናል? የእሱን እድል ያላገኙት ስንት ሀበሾች ሀገር ውስጥ እያሉ ለሱ ሊታዘን አይገባም በማለት ሙድ ይይዙ ነበር። ነገር ግን ይህ የተቺዎች ሳይሆን የደጋፊዎች ድምጽ በመብለጡ የአዶናይ እንባ ሳይውል ሳያድር በቀናት ውስጥ እንባው ሲታበስ ታይቷል። አዶናይ ያለበትን ሁኔታ ለማሳወቅ ቲክቶክ live ሲገባ ከ20,000 ሰው በላይ ተመልካች እያየው የነበረ ሲሆን እጅግ አስደናቂ በሆነ ሁኔታ gift በመስጠት በርካታ አበሾች ብርቱ ተሳትፎ አድርገው የአዶናይን ማጣት ላይመለስ ሸኝተውታል።
Down, down, down.
ይህ ቅንና መልከ መልካም ወጣት በደቂቃዎች ውስጥ ብቻ በተሰጠ የቲክቶክ live gift ወደ 3000 ዶላር ገደማ የሰበሰበ ሲሆን ሰሞኑን የነበረበትን ሁኔታ ዩቲዩብ ላይ እየቀረጸ በለጠፋቸው ቪዲዮዎች ደግሞ ከ3000 በላይ ዶላር በመስራት በአጠቃላይ ወደ 6000 ዶላር ገንዘብ ማግኘቱን ተናግሯል። ይህ ይሆናል ብዬ አላሰብኩም ያለው አዶናይም የተሰማውን ደስታ ከመግለጹ ባለፈ ይህንን ያደረጉትን በሙሉ በእንባ ታጅቦ አመስግኗል። ፈጣሪ የሁላችንም የልባችንን መሻት ይሙላልን፣ አግኝቶ ከማጣትም ይታደገን። ቻናላችንን subscribe በማድረግ ቤተሰብ እንድትሆኑና ሀሳብ አስተያየታችሁን እንዲሁም ስለ አዶናይ የተሰማችሁን comment ላይ እንድትጽፉልን በአክብሮት እንጠይቃለን። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ።